الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده وعلى آله وصحبه أجمعين. أما بعد، فأيها الإخوة والأخوات، أحييكم بتحية الإسلام الخالدة، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ አይለየን እያልኩ ትምህርታችንን እቀጥላለሁ። ባለፈው ትምህርት ደጋግ ሰዎችን ጥሩ ሰዎችን መውደድ ማክበር ዒባዳ ነው፣ ማምለክ ግን ሽርክ ነው፣ ሐራም ነው የሚለውን ተመልክተናል። አሁን የምንመለከተው من هم الصالحون أو من هم أولياء الله፣ የአላህ ወዳጆች የሚባሉት የአላህ ማነው መልካም ሰዎች ብለን የምንላቸው ሰዎች እነማን ናቸው? ስለ እነሱ ስለ ደግ ሰዎች እኛ ደግ ያልናቸው ሰዎች ናቸው ወይስ ደግነታቸው ተነግሮናል የሚለውን የምናይበት ነው። ደግ ሰው የአላህ ወልይ ማን እንደሆነ አላህ በእርግጥ አስቀምጦልናል። እንመልከተው። لقد وقع كثير من الناس أسرى للجهل والخرافة والغفلة فأخذوا يقعدون قواعد عجيبة فضيقوا ممدودا ووسعوا محدودا، ومن ذلك قولهم في الأولياء فالأولياء عندهم هم أصحاب القباب والذين يأتون بعجائب الأمور وغرائب الأحوال وأصحاب الخوارق دون غيرهم። ብዙ ሰዎች ከመሀይምነት የተነሳ በጀህል ውስጥ ተማርከው የተቀመጡ በርካታ ሰዎች አሉ። ከዝንጋቴ ውስጥ የገቡ ስምጥ ያሉ ከዛ የሆነ ቃዒዳ መሰረት ነገር ማስቀመጥ አለብን ብለው ወልዮችን ማነው ለማወቅ ወልይ የሚባለው አንድ ሰው ምንድን ነው የሚለውን ለመለየት የሆነ ሕግና ደንብ አስቀመጡ። ምን አሉ? ወልይ የሚባሉት የቁባ ባልተቤቶች ናቸው። ሲሞቱ በቀብራቸው ላይ ቁባ ቤት ዶሬ የሚሰራላቸው አንድ። ሌላው ደግሞ በሕይወታቸው በነበሩ ጊዜ በጣም አስገራሚ አስደናቂ የሆኑ ነገሮችን የሚፈጽሙ የሚሰሩ ከራማ የሚባለው ኸዋሪቅ ማለት ነው። ይህን የመሳሰሉ ነገሮች የሚሰሩ ሰዎች ናቸው ብለው የአላህን ወልዮች በይህ ተረጎሙት ማለት ነው። ግን በዚህ ሁኔታ ነው ወይ አላህ ያስቀመጠልን? አልነገረንም እንዴ? የእሱን ወዳጆች እሱ ነግሮናል። ምን ብሎ ነው የነገረን? ቃለ ተዓላ አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ሱብሓነላህ፣ ምንም የማያሻማ የሆነ ማለት ነው። አላ አለ አላማት ኢንተቢሁ አዋጅ ማለት ነው። ማሳሰቢያ በቀቤለ ትለልብ ማሳሰቢያ ይላል አይደለም? ሰዎች ማነው ይሄን መጀመሪያ ድምጡን ሰምተው ቀጥሎ የሚባለውን ነገር ልብ ብለው እንዲያዳምጡ ለማድረጊያ ነው። በአረበኛም አላ የምትለው ቃል ይህን ነው የምትጠቅመን። አላ ኢንተቢሁ ንቁ፣ ኢና አውሊያ አላህ የአላህ ወዳጆች ደጋግ ሰዎች መልካም ሰዎች የሚባሉት ላ ኸውፉን ዐለይሂም ወላ ሁም የሕዘኑን በእነሱ ላይ ፍርሃት ትካዜ የሌለባቸው ናቸው። የአላህ ወዳጆች አያዝኑም አይተክዙምም፣ ፍርሃትም የለባቸውም። ምን እንሆናለን ምን ይደርስብን ይሆን ብለው አይተክዙም። ወደፊት ያጋጥመናል፣ ወደ ኋላስ በተውነው ነገር ማን ነው ምን ይደርስባቸው ቤተሰቦቻችን ብለው ጭንቅ ውስጥ ማንም ይገቡ አይደለም አለና ታያነ ማን ናቸው ያ አላህ መንሁም አውልያኡከ እንዴት ተባለ ይመስላል። አለዚነ አመኑ ወካኑ የተቁን። እንደዚህ የተባሉ ሰዎች የአላህ ወዳጆችማ እነዛ በሱ ያመኑ ሊታመንባቸው ተገቢ በሆኑ ነገሮች ሁሉ አምነው የሚጠነቀቁ ጌታቸውን ፈጣሪያቸውን የሚፈሩ ያዘዛቸውን በመታዘዝ የከለከላቸውን በመከልከል ቀጥ ለጥ ብለው የቆሙት ናቸው። ቅድም ባልናቸው ሰው ተቃራኒ ማለት ነው። ዶሪ የሚሰራላቸው ብዙ አጃኢብ ገራኢብ ነገር ማን ነው ለህዝቡ የሚያምታታ ነገር ማን የሚያሳዩ የሚያሰሙ እያሉ ተብሎ ነበር አይደል? አላህ ግን ማን የኔ ወዳጆች እንደዚህ ናቸው፣ ሙእሚኖቹ ነው በኢማናቸው መሰረት ተቅይ የሆኑ ናቸው። ኩሉ ሙእሚንን ተቅይ ኢዘን ፈልወልዩ ሆ ኩሉ ሙእሚንን ተቅይ። ወልይ ማለት አምኖ አላህን የፈራ የሆነ ነው። ኩሉ ሙእሚንን ተቅይ ሰዋኡን ቡንየት ለሁ ቁበቱን አምላ ቁባ ተሰራለትም አልተሰራለትም መሰራትም የለበትም።
ስላልተሰራለት ወልይ አይደለም አያሰኝም ማለት ነው። ስለተሰራለት ደግሞ ወልይ ነው አያሰኝም። ይሄ ትርፍ ነገር ነው ማለት ነው። እንደውም መጥፎ ነገር ነው። جرت له كرامة أم لم تجر ተሱ በኩል ማነው خوارق العادة ከራማ የሚባል ነገር በህይወቱ እያለ ማነው አሳይቶም ሰርቶም ይሁን አይሆንም። ትልቁ መስፈርታችን መመዘኛው የአላህን ወዳጆች ለማወቅ ሙእሚን መሆንና ተቅይ መሆንን ነው። ሊታመንባቸው ተገቢ በሆኑ ነገሮች የ أركان الإيمان الست ተቅዋ የሚባለውን ነገር የተላበሰ ከሆነ فهذا هو ولي الله الذي يجب أن نحترمه ونحبه ልናከብረው ልንወደው ግዴታ የሚሆንብን ይሄ ነው ማለት ነው። وقد عرف العلماء القرآن الأولياء بهذا التعريف في العديد من الآيات። አላህ سبحانه وتعالى በብዙ በአንድ አያት ብቻ አይደለም፣ ሌላም ቦታ ላይ ይሄ ይገኛል። الله ولي الذين آمنوا ይላል። ذلك بأن الله مولى الذين آمنوا የሚለው ሁሉ የእሱን ወዳጆች ማንነታቸውን እየገለጸ ያለው በኢማንና በተቅዋ ነው እንጂ ሌላ خوارق العادة ን በማሳየት ከራማ በማሳየት አይደለም ወልይ የሚያሰኘውና የሚያስብለው። ይህንን ለይተን ማወቃችን በጣም አድርጎ ማነ የሚጠቅም ነገር ነው። ሰዎች ለማምታታት ወይንም እውነት መስሏቸው የሆነ خارق ነገር خارق العادة ከራማ ነገር ታሳይ አንድ ሰው በቃ ወልይ አይደለም እንዴ ይላል። ሶላት አይሰግድ አይጾም እንደፈለገ ሆኖ እያለ ኧረ ስለሱ ማነው እንትን አትበል፣ ኢንካር አታድርግ፣ እንዲያውም ይጣሉሃል፣ ይልሱሃል እያለ አስፈራሩታል ማለት ነው። ሱብሃነላህ እሱ ወልይ ስለሆነ ሶላት አይሰግድም፣ ታያላ ምን አይሰግድም። ይሄን አትጠይቅ። የአላህ ወዳጆች ማን ነው ብዙ ነገር ማን ነው እንግዲህ መተውም ሆነ መስራት ይችላሉ ተፈቅዶላቸዋል እያለ የሚያምታታ በጣም በርካታ ነው። ያ መሆን የለበትም እና ወልይ أولياء الله የአላህ ወዳጆች እነዚህ ናቸው። الذين آمنوا وكانوا يتقون ተዝህ ውጭ ሌላ ነገር የለም። እነዚህ ሰዎች خارق العادة ከራማ ሊያጋጥማቸው አላህ ሊያሳይላቸው ይችላል፣ ላያሳይላቸውም ይችላል። ከራማቸው ክብራቸው ማነው ተደብቆ የሚሞቱ የሚሄዱ አሉ። ሐየን ወመታ ሆኖ ማነው ከራማ ያላሳዩ። አንዳንዶቹ ማነው ከራማ የሚባለው ነገር ደግሞ የሚያሳዩ አሉ። ይሄ በአላህ ፈድል ነው። ግን ያ ሙእሚን ተቅይ የሆኑ ሰዎች እንደዚህ ያለው ነገር ራሱ በሳቸው ላይ መታየትን እንኳን ማነው አይወዱም። ከራማ የሚባለው ነገር በሳቸው ላይ መታየቱን ደስተኛ አያደርጋቸውም ማለት ነው። ከመጣም ያው ይቀበሉታል፣ አይቃወሙትም እንጂ ከዛ ውጭ ግን እንትን አይሉም። ታላገኘን ብለው እንዴት ከራማ ማነው ሳናሳይ ማነው ቀረን ብለው ይቅርታ ቅሬታ ማነው የሚሰማቸው አይደሉም። በማየታቸው ኻሪቀል ዓዳ በመስራታቸው ነው እንደውም የሚከብዳቸውና የሚቃወሙት። እና በዚህ መልኩ ነው ማየት ያለብን የሚል ነው። ሌላው እንግዲህ ተከራማ ጋር ተያይዞ የሚለውን ቢኢዝኒላህ በቀጣዩ ትምህርታችን የምናየው ነው የሚሆነው። ሁላችንንም ተቂይ ሙእሚናን ተቂይ አላህ አድርጎን ሚን አውሊያኢላህ አላ ኢነ አውሊያ አላህ ሁሙል ጋሊቡን አሸናፊዎች ናቸው የኔ ወዳጆች የኔ ባሮች ብሎ አላህ ካላቸው ሰዎች አላህ ያድርገን እያልኩኝ የዛሬውን ትምህርቴን በዚህ ላይ ጨርሳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።